ሰላም እንዴት ናችሁ? የእይታዬ ቤተሰቦች ሁላችሁንም በያላችሁበት ሰላም ብያለሁ። ዛሬም እንደተለመደው ጠቃሚ የቴክኖሎጂ መረጃ ይዤላችሁ ተመልሻለሁ። በዛሬው ቪዲዮ ላይ ደግሞ ይዤላችሁ የመጣሁት ከርዕሱ እንደተመለከታችሁት እንዴት አድርገን ስልካችንን ልክ እንደ CCTV ካሜራ፣ እንደ security ካሜራ መጠቀም እንደምንችል አሳያችኋለሁ። ይህንን ዘዴ በመጠቀም ስልካችሁን በመጠቀም ብቻ ቤታችሁ ውስጥ CCTV ካሜራ እንዲኖራችሁ ማድረግ ትችላላችሁ ማለት ነው። ከዚህ በፊት የምታስታውሱ ከሆነ አንድ ቪዲዮ አዘጋጅቼላችሁ ነበረ እንዴት አድርጋችሁ ስልካችሁን እንደ security ካሜራ መጠቀም እንደምትችሉ። እዛ ቪዲዮ ላይ ያሳያችሁ በሁለት ስልክ ነበረ። ነገር ግን እናንተ በአንድ ስልክ ብቻ አሳየን ባላችሁ መሰረት ዛሬ አንድ ስልክ በመጠቀም ብቻ እንዴት አድርገን ስልካችንን እንደ CCTV ካሜራ መጠቀም እንደምንችል አሳያችኋለሁ ማለት ነው። እስከ መጨረሻው ድረስ መከታተላችሁን አትርሱ። ለዚህ ቻናል አዲስ ከሆናችሁ ደግሞ እንደ ዛሬው አይነት ጠቃሚ የቴክኖሎጂ መረጃዎችን ለማግኘት ቻናሉን subscribe ማድረጋችሁን አትርሱ። እንዲሁም ደግሞ የደውል ምልክቷን ነክታችሁ all በማድረግ በየጊዜው ቪዲዮዎችን upload ሳደርግ ወደ እናንተ በፍጥነት ይደርሳችኋል ማለት ነው። በቀጥታ ወደ ዛሬው መረጃ ልግባ። እሺ፣ ይህንን ለማድረግ ስልካችን ላይ download ማድረግ ያለብን application አለ። እሱ application ያስፈልገናል። Application ኑም ነፃ ነው። Play Store ላይ ገብተን download ማድረግ እንችላለን። ወደ Play Store ኣችን እንገባና ከላይ search ማድረጊያ ቦታችን ላይ DroidCam ብላችሁ ትጽፋላችሁ። DroidCam ብለን እንጻፍ። ያው DroidCam ብላችሁ ጽፋችሁ search ስታደርጉ መጀመሪያ ላይ የሚመጣላችሁ application ነው። እንደምትመለከቱት ይህ application ነው። ይህንን application download አድርጉት። እኔ ከዚህ በፊት download አድርጌዋለሁ። እንደምትመለከቱት እዚህ ጋር 4.5 review የተሰጠው application ነው። በጣም በጣም የተወደደ application ነው ማለት ነው። በነገራችን ላይ ሌላም ጥቅም አለው። እሱን ጥቅም ደግሞ በዛው እነግራችኋለሁ። እሺ፣ application ኑን download ካረጋችሁት በኋላ install ታደርጉታላችሁ። ከዛም እንከፍተዋለን ስልካችን ላይ። ያው application ኑን እንከፍተዋለሁ። እንደምትመለከቱት application ኑን ስትከፍቱት እንደዚህ ሆኖ ይመጣላችኋል። እናንተ እዚህ ጋር ታች ላይ ያለችዋን next የምትለዋን ትጫናላችሁ። አሁንም got it የምትለዋን እንነካለን። ከዛም permission እንድንፈቅድለት ይጠይቀናል። Allow ብለን permission እንፈቅዳለን። አሁንም allow እንለዋለን። ጨረስን ማለት ነው። ስልካችንን setup አድርገን ጨርሰናል። እንደምትመለከቱት እዚህ ጋር የ WiFi IP እና የ DroidCam port ን ይሰጠናል ማለት ነው። ከዚህ ከስልካችን ላይ ያለንን ነገር ጨረስን። ስልካችን ላይ setup አድርገን ከጨረስን በኋላ በቀጥታ ወደ ኮምፒውተራችን screen እንሄዳለን። ምክንያቱም እንደነገርኳችሁ በአንድ ስልክ ብቻ ነው ይህን ነገር የምናደርገው። ስለሆነም ወደ ኮምፒውተራችን እንገባለን። ነገር ግን ምንም አይነት ነገር download የምናደርገው ነገር የለም። የማሳያችሁ ነገር ብቻ ታደርጋላችሁ። እንደምታዩት ስልካችሁ ላይ የሚሰጣችሁ IP address አለ። እንደምትመለከቱት እዚህ ጋር HTTP ይልና colon አድርጎ slash slash 192.168.1.5 colon አድርጎ አሁንም 4747 ብሎ ይሰጠናል ማለት ነው። ይህንን የሰጠንን IP በቀጥታ ወደ ኮምፒውተራችን እናስገባለን። ደስ ያላችሁን browser ኮምፒውተራችሁ ላይ ትከፍታላችሁ። ከዛም ኮምፒውተራችሁ ላይ browser ኡን ከከፈታችሁ በኋላ ከላይ URL ማስገቢያው ላይ ስልኬ ላይ የሰጠኝን IP address እዚህ ጋር አስገባለታለሁ። 192.168.1.5 colon 4747 ትሉና enter ትጫኑታላችሁ ማለት ነው። ከዛም እንደምትመለከቱት ሆኖ ይመጣላችኋል። ስልካችሁ ላይ የሚደረገውን የሚቀረጸውን በሙሉ ኮምፒውተራችሁ ላይ ያመጣላችኋል ማለት ነው። እናንተ የሚጠበቅባችሁ ስልካችሁን የፈለጋችሁበት ቦታ ላይ ታስቀምጡታላችሁ። ለምሳሌ መኝታ ቤት ላይ ሆናችሁ ሳሎን ላይ ብታስቀምጡት ሳሎን ላይ ምን እየተሰራ እንደሆነ መመልከት ትችላላችሁ። ደስ ያላችሁ ቦታ ላይ ይህንን ስልክ በማስቀመጥ ብቻ እናንተ ከርቀት ሆናችሁ ምን እየተደረገ እንደሆነ ኮምፒውተራችሁ ላይ በቀላሉ ትመለከታላችሁ ማለት ነው። እዚህ ጋር LED ማብራት ትችላላችሁ፣ zoom ማድረግ ትችላላችሁ። ማይታያችሁ ነገር ካለ እንደምታዩት እዚህ ጋር እያደረጋችሁ zoom ማድረግ ትችላላችሁ። ሌላም ደግሞ አልታያችሁ ከሆነ ካለ ወይም ደግሞ በጨለማ ሰዓት ከሆነ record የምታደርጉት እዚህ ጋር toggle LED የምትለዋን በመጫን flash light እንዲበራ ማድረግ ትችላላችሁ ማለት ነው። ስልካችሁን እንደዚህ off አድርጋችሁ ራሱ record ማድረጉን አያቆምም። እንደምትመለከቱት ስልኬን off አድርጌዋለሁ፣ ነገር ግን record እያደረገ ነው ኮምፒውተሩ ላይ እንደምትመለከቱት። እንደዚህ እያደረጋችሁ ስልካችሁን እንደ CCTV ካሜራ፣ እንደ security ካሜራ መጠቀም ትችላላችሁ። የሚያስፈልጋችሁ ነገር ቢኖር ምንድነው? አንደኛ application ኑን download ማድረግ ይኖርባችኋል ስልካችሁ ላይ ማለት ነው። ሌላው ደግሞ ስልካችሁንና ኮምፒውተራችሁን በተመሳሳይ ዋይፋይ ማገናኘት ይኖርባችኋል። Connection ቢኖረውም ባይኖረውም ምንም ችግር የለውም። ነገር ግን በአንድ አይነት connection አገናኙት። ይህንን ዘዴ በመጠቀም ደግሞ ኮምፒውተራችሁ ላይ ሌላ client በማውረድ የ DroidCam ን client በማውረድ ደግሞ ስልካችሁን እንደ webcam ነት መጠቀም ትችላላችሁ። ለ Zoom meeting፣ ለ Skype እና ለ YouTube live ለመግባት ምናምን በጣም አሪፍ የሆነ ዘዴ ነው። የዛሬው ቪዲዮ ይህንን ይመስል ነበረ። እንደወደዳችሁ ተስፋ አረጋለሁ። ከወደዳችሁት like ማድረጋችሁን አትርሱ። በቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ ወዳችኋለሁ። Bye bye፣ ቻው።